بسم الله، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. إن شاء الله የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ በባለፈው ክፍላችን ተመልክተን የነበርነው ሱአሉ ሳዲስ፣ ስድስተኛው ጥያቄ፣ ሊማዛ አርሰለ አላሁ ረሱል፣ አላሁ ስብሓነሁ ወተዓላ መልእክተኞችን ወደዚህ ዓለም ለምን ላከ የሚለውን ጥያቄ ነበር ተመልክተን የነበር ነው። እሱንም በተወሰነ ራፍሊ መልኩ ለማየት ያክል አላሁ ስብሓነሁ ወተዓላ መልእክተኞችን ወደዚህ ዓለም የላከው እሱን አላሁን ስብሓነሁ ወተዓላ በብቸኝነት የሰው ልጆች በሙሉ እንዲያመልኩትና እንዲሁም ደግሞ ከሽርክ እንዲያስጠነቅቁ በማለት ነው አላሁ ስብሓነሁ ወተዓላ ወደዚህ ዓለም የላካቸው ማለት ነው። በእርግጥም አላሁ ስብሓነሁ ወተዓላ ይህንን ዓላማ የላከበትንም ፊ ሱረት ነሕል እንደጠቀሰውም አይተናል። ወለቀድ በዐትና ፊ ኩል ኡመት ረሱላን አን ያዕቡዱ ላሃ ወጅተኒቡ ጣጉት የሚለውን ተመልክተናል ማለት ነው። እንዲሁም ነቢዩና ዓለይሂ ሰላቱ ወሰላም በዚሁ በሪሳላቸው አማካኝነት ነቢያቶች አንድ እንደሆኑና እንዲሁም ደግሞ በወንድማማችነት ሆነው መልእክታቸው ግን አንድ መሆኑን ወልአንቢያኡ ኢኽወቱን ወዲኑሁም ዋሂድ በማለት ነቢዩና ዓለይሂ ሰላቱ ወሰላም ያላቸውን ሪሳላነት አንድነትና ተልእኳቸው ዋናው ዓላማው ተውሂድን ለማስተማርና ሽርክን ክልክል ለማድረግ ወይም ሰዎችን ለማስጠንቀቅ መሆኑን በሐዲሳቸው ላይ ለኡመቶቻቸው አስተላልፈዋል ማለት ነው። ዛሬ ላይ የምንመለከተው ሱአሉ ሳቢዕ፣ ሰባተኛው ጥያቄ፣ ማ ሁወ ተውሂዱ ረብ፣ ተውሂዱ ረብ ምን ወይም ደግሞ የጌትነት ብቸኝነት የምንለው ማዕናው ምንድን ነው የሚለው ነው። በመጀመሪያ እዚህ ጋር ጠቀስ ለማድረግ የምፈልገው አላሁ ስብሓነሁ ወተዓላ ተውሂድ የሚለው ለሱ የአምልኮ ጥሪ የሚደረግበት ነው። ማለትም ይህ እስልምና እንደምናውቀው የብቸኝነት ሃይማኖት እንደሆነ ይታወቃል። ሌሎችን ሃይማኖቶችን ተመልከቱ። ከአላሁ ስብሓነሁ ወተዓላ ጋር ማለት ነው ሌሎችን ብዙ አማልክትን ይጨምራሉ፣ ይገዛሉ፣ ይጣራሉ። እስልምና ሃይማኖት ግን አላህን ስብሓነሁ ወተዓላ ለኢባዳ ለብቻ የነጠለበት የሆነ ታላቅ የሆነ ሃይማኖት ነው ማለት ነው። ስለዚህም ይህ ተውሂድ የሚባለው ዑለማዎች ለአያያዝ ምቹ እንዲሆንና ከቁርአን እስቲንባጥ በማድረግ ለሶስት ከፈሉት። ተውሂድ ለስንት ይከፈላል? ለሶስት ይከፈላል ማለት ነው። የመጀመሪያውን ተውሂድ ሩቡብያ ይሉታል፣ የጌትነት ብቸኝነት የሚባለው ማለት ነው። ሁለተኛው ደግሞ ተውሂዱል ኡሉሂያ ወይም የአምላክነት ብቸኝነት የሚባለው፣ ጌታና አምላክ እንዴት ልዩነት እንዳለው ኢንሻአላህ ቀጣይ እንመለከታለን። ሌላው ሶስተኛው ደግሞ አተውሂዱ አልአስማእ ወሲፋት፣ በአላሁ ስብሓነሁ ወተዓላ ስሞችና ባህሪያቶቹ የብቸኝነት የሚባል ደግሞ ሌላ ሶስተኛ ክፍል አለ ማለት ነው። ይህንንም በተመለከተ ሁኔታ በመጀመሪያው ዛሬ ላይ የተመለከትነው ሰባተኛው ጥያቄ ማለት ነው፣ ማ ሁወ ተውሂዱ ረብ፣ የጌትነት ብቸኝነት የምንለው ማዕናው ምንድን ነው የሚለው ነው ማለት ነው። ኢንሻአላህ ይሄ ጥያቄ ከሌላ አካላቶች ሊነሱብን ይችላሉ። ምላሹ ላይ ግን ዛሬ ላይ ኢንሻአላህ ሁላችንም ልንይዘው ይገባል። ጀዋቡ ሳቢዕ፣ የሰባተኛው ጥያቄ መልሱ ተውሂዱሁ እሱም መነጠል ነው፣ ቢአፍዓሊሂ በስራው በድርጊቱ ማለት ነው። አላሁ ስብሓነሁ ወተዓላ ለእኛ የሚያደርግልን ውለታ በሙሉ እሱ ምን ያስብሉታል? ጌታ ያስብሉታል ማለት ነው። ለምሳሌ አጋጥሟችሁ ከሆነ አንዳንድ ሴቶች ወይንም ደግሞ ሰዎች ማለት ነው የሆነ መልካም ነገር ሲሰራላቸው እሰይ የኔ ጌታዋ ይባላል። በሸሪዓ ይሄ ክልክል ከመሆኑም ጋር ግን ድርጊቱን ተመልከቱት። አሁን process ኡን ነው እኛ የምንፈልገው። እሰይ የኔ ጌታዋ፣ እሲ እንደው የኔ ጌታዋ እንደዛ አድርግልኝ ይላሉ አይደል እንዴ? ሰዎችን ማለት ነው። ጌትነት የሚለውን ስም ሊሰጡት የቻሉበት ምክንያት ድርጊትን በማድረግ ነው። ይህንን ግን ጌታ የሚለውን እኛ ሙስሊሞች የምንጠቀመው ለአላሁ ስብሓነሁ ወተዓላ ብቻና ብቻ ነው። በዲናችን ላይ ይህንን ነገር ልንጠቀመው የተከለከለ ነው ማለት ነው። ኢዘን አላሁ ስብሓነሁ ወተዓላ እኛን ፈጥሮናል። እዩት፣ ሼኹና ምናሉ? ከልኸልቂ መፍጠርን ይመስል አላሁ ስብሓነሁ ወተዓላ እኛን ሲፈጥረን አያችሁት፣ እኛን በመፍጠሩ እሱ ጌታ ያስብለዋል ማለት ነው። የምትመለከቱትን ይህንን ተራራዎች በሙሉ አላሁ ስብሓነሁ ወተዓላ ነው የፈጠራቸው። ስለዚህ ጌታ ያስብለዋል ማለት ነው። መፍጠርን ሌሎችም ነገራቶችን ማድረግ ጌታ ያሰኛል። ከአላሁ ስብሓነሁ ወተዓላ በሙሉ ወደኛ የሚመጡ ነገራቶች በሙሉ አላህን ምን ያስብሉታል? ጌታ የሚለውን ስም ያሰጡታል ማለት ነው። ወተድቢር፣ ሌላው ደግሞ ማስተናበር የሚባለው ተመልከቱት፣ አላሁ ስብሓነሁ ወተዓላ ፀሐይን ፈጥሯታል። ይህችን ፀሐይ ከመውጫዋ ጀምሮ እስከ መግቢያዋ ድረስ ያለውን process በአላሁ ስብሓነሁ ወተዓላ ትዕዛዝና ፍቃድ ነው የምትሄደው። ይህንንም ማስተናበርንም በተመለከተ ሁኔታ አላህም ስብሓነሁ ወተዓላ ተመልከቱ ጌትነትን ደረጃ ያሰጠዋል። ተመልከቱ፣ ቀኑ ይመጣል። ቀኑ ከመጣ በኋላ ሌሊቱ መጥቶ ይሸፍነዋል። ሌሊቱን ደግሞ ቀኑ መጥቶ ይሸፍነዋል። ይህንን process ሁሉ ማስተናበርን የየሁሉ ነገራቶችን ማስተናበር ወይም ደግሞ ማናጀር ሆኖ አላሁ ስብሓነሁ ወተዓላ የሁሉ ነገራቶችን ድርጊት መቆጣጠሩ ጌትነት ያሰኘዋል። ወገይሪሂማ ሌሎችንም ማለት ነው። አላሁ ስብሓነሁ ወተዓላ ይህንን ስራ በመስራቱ ይህንን ሁሉ ኒዕማ በዚህ ዓለም ላይ ማስተናበሩ ማለት ነው ጌትነትን ለአላሁ ስብሓነሁ ወተዓላ እናሰብትለታለን። መስበትም የሚገባው ነው ማለት ነው። ለዚህም መረጃ ቃል አላሁ ተዓላ፣ አላህም ስብሓነሁ ወተዓላ እንዲህ ይላል፣ አልሐምዱ ምስጋና ሊላሂ ለአላህ ነው፣ ረቢል ዓለሚን ለዓለማት ጌታ ለሆነው ለአላሁ ስብሓነሁ ወተዓላ የተገባው ነው በማለት አላሁ ስብሓነሁ ወተዓላ ይህንን ቃል ይጠቅሳል። ነዓም፣ አብዛኞቻችን ይህንን የቁርአን አያ እንጠቀመዋለን። የሆነ ነገር ሲደርስልን ወይም ደግሞ የሆነ የሚያስደስተን ነገር ስናገኝ አልሐምዱሊላህ ረቢል ዓለሚን እንላለን። ለዓለማት ጌታ ለሆነው ለአላህ ምስጋና ይገባው እንላለን። እሺ፣ እዚህ ጋር ቃሉን በደንብ እንመልከተው። አልሐምዱ ምስጋና ሊላሂ ለአላህ ነው። አሁን ለአላሁ ስብሓነሁ ወተዓላ ምስጋና የተገባው ለምንድን ነው? ረቢል ዓለሚን የዓለማት ጌታ ስለሆነ ነው ማለት ነው። ሁወ አላሁ ረቡል ዓለሚን የዓለማት ጌታ ስለሆነ ነው ማለት ነው። ኢዘን ዓለማትን ጌታ ባልተቤት ስለሆነ ምስጋና ለሱ ይገባዋል ማለት ነው። ረብ የሚለውን ለምን ተጠቀም ነው? ዓለምን በሙሉ ፍጥረታትን በሙሉ አላሁ ስብሓነሁ ወተዓላ እንደ መጀመሪያነት create ስላደረገ ማለት ነው። ይህን ሁሉ ዓለም ስላስገኘ የዚህ ሁሉ ኃይል አላሁ ስብሓነሁ ወተዓላ መሆኑን ስላወቅን ምስጋና ለየት ይገባው ታዲያ? ለአላሁ ስብሓነሁ ወተዓላ። ኢዘን ምን እንላለን? አልሐምዱሊላሂ ረቢል ዓለሚን። ስለዚህ ረብ የሚባለው ቃል ጌታ የሚለው ቃል ለአላሁ ስብሓነሁ ወተዓላ ብቻና ብቻ የሚያገለግል የሆነ ቃል ነው ማለት ነው። ረብ የሚለው ሌላ ቦታ ላይም እንደ ሰዎች የሚያገለግልበት አለ። እንደ ሐዲስ የመጣ ያ ሉጋዊ ነው ማለት በቋንቋ ደረጃ የሚቻልበት የሆነ systematic ይሆናል። የግመሉ ባልተቤት በማለት አሁን ሐዲስ ላይ የተጠቀሰ አለ። ያም የሆነው ከቋንቋ ደረጃ ነው። ኢንሻአላህ ማዕሪፋ የሚባሉ ቃሎች አሉ። አሊፋን ወላም አሉ፣ ላመልአል የምትባለዋ ማለት ነው። ኢንሻአላህ እነዚህን በተወሰነ መልኩ ሌላ ጊዜ እንመለከታቸዋለን። አላየት ያህል ረብ የሚለው ቃል በብቸኝነት በጌትነት ብቸኝነት የሚሰጠው አላሁ ስብሓነሁ ወተዓላ ይህንን ዓለም ፍጥረቱን በሙሉ እኛን ጨምሮ በመፍጠሩ የሚገባው የሆነ ደረጃና ማዕረግ የሆነ ስሙ ነው ማለት ነው። ከሀዲስም በኩል ከተመለከትነው ቃል ሰለላሁ ዐለይሂ ወሰለም ነቢዩና ዐለይሂ ሰላቱ ወሰላም እንዲህ ይላሉ፣ አንተ ረቡ ሰማዋት ወልአርድ ይላሉ ነቢዩና ዐለይሂ ሰላቱ ወሰላም። ቡኻሪና ሙስሊም ዘግበውታል። አንተ እኮ የሰማያትና እንዲሁም የምድር ባልተቤት ጌታ ነህ ይላሉ ነቢና ዐለይሂ ሰላቱ ወሰላም። ጌታ የሚለውን ስም ከምን ጋር ተያያዘ? አሰማዋት ወልአርድ፣ ሰማያትና ምድር ተያያዙ ማለት ነው። ሰማይና ምድር በማን ኃይል ነው የተፈጠሩት? በማን ትእዛዝ ነው የተፈጠሩት? በአላሁ ስብሓነሁ ወተዓላ ችሎታና ኃይል ነው የተፈጠሩት። ይህንን መፍጠር ታዲያ ረብ የሚለው ቃል ተቀላቀለበት ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ ወደኛ የሚያደርጋቸው ሁሉ ነገራቶች በሙሉ አላህን ምን ያሰኙታል ማለት ነው? ረብነትን ወይም ጌትነትን ይሰጠዋል ማለት ነው። አላየት ያህል ሱአሉ ሳቢዕ ይህን ይመስላል። ሁላችንም ተገንዝበንበት አላሁ ስብሓነሁ ወተዓላ በመልካም ነገር ከሚያውሉት አላህ ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وصلى الله وسلم على نبينا محمد، والسلام عليكم ورحمة الله وبركاته.